ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የሥላሴ የበረከት ወዳጆች እንዴት ከረማችሁ? እንዴት ሰነበታችሁ? እንደምን አረፈዳችሁ? ቸርነት የባህሪው የሆነ አምላካችን እግዚአብሔር በቸርነቱና በይቅርታው ጠብቆ ለዚህ ሰዓትና ለዚህ ጊዜ ስላደረሰን፣ ይልቁንም ሳምንቱን በበረከትና በረድኤት ጠብቆ የዛሬቷን ዕለት ለምስጋና ለበረከት አስቀድሰን እንድንቆርብባት፣ የኃጢአት ስርየት እንድናገኝባት፣ ቆመን በፊቱ እንድንዘምርባት፣ እንድንባረክባትና ቅዱስ ስሙን ጠርተን እንድንቀደስባት ይህችን ቀን ባርኮ ስለሰጠን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ በቤተ ክርስቲያናችን ስርዓት የዐቢይ ጾም ሰባተኛ እሁድ ሰንበት ኒቆዲሞስ ይባላል። ይህች ቀን እግዚአብሔር ሌሎቹን ቀኖች ሁሉ ባርኮ እንደቀደሰ ይህችንም ቀን ባርኮ የቀደሰባት ዕለት ናት። በዚህች ቀን ባለታሪክ እግዚአብሔር የጠራው፣ ባለታሪክ እግዚአብሔር ያዘጋጀው፣ ባለታሪክ እግዚአብሔር የባረከው፣ ለድኅነት የተዘጋጀ ታላቅ ሰው ይነሳባታል። ሁል ጊዜ እግዚአብሔር አምላካችን ማዳኑን ስናወራ፣ ማዳኑን ስንናገር፣ ቸርነቱን ስናውጅ፣ ቸርነቱን ያደረገላቸውን፣ በበረከት እጁ የጎበኛቸውን፣ የዳሰሳቸውን፣ በበረከት ዓይኖቹ የተመለከታቸውን፣ ጩኸታቸውን የሰማውን ወዳጆቹንም አብረን እንናገራለን። ለምን ቢሉ የእግዚአብሔርን ቸርነት ተናገሩ ስለሚል ቃል። ዛሬ በቤተ ክርስቲያን ስርዓት ቅድም እንደተናገርነው ኒቆዲሞስ ይባላል። ኒቆዲሞስ የአይሁድ አለቃ፣ የፈሪሳውያን ወገን ታላቅ ምሁረ ኦሪት ነው። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ፣ በመዋዕለ ሥጋዌው ሰው ሆኖ በጠባብ ደረት በአጭር ቁመት ተገልጾ ወደዚህ ዓለም በመጣ ጊዜ ጌታን ይከተሉ ከነበሩ ሰዎች መካከል በልቦናው ጌታውን ይቀበል የነበረ፣ በሕሊናው ጌታውን ያምን የነበረ፣ በአእምሮው የጌታውን ቀን ይጠብቅ የነበረ አንድ ጻድቅ ሰው ነው ይላል። የዛሬው የትምህርታችን ርዕስ ምሁሩ ተማሪ ይላል። ምን ይላል? ምሁሩ ተማሪ። ምሁር ከተባለ ተማሪ አይሆንም። ተማሪ ከተባለ ምሁር አይደለም። ነገር ግን የዚህ ሰው ሕይወት የተለየ ነው። ቅድም ነግሬያችኋለሁ። ሶስት ነገርን እንዳትረሱ። ኒቆዲሞስ የመጀመሪያው ፈሪሳዊ ነው። ፈሪሳውያንና ሰዱቃውያን የሚባሉ ትንሣኤ ሙታን የለም ብለው የሚያምኑ፣ የሙሴን ሕግና ስርዓት በአዋጅ የሚያውጁ፣ ነገር ግን ለሕግና ለስርዓት እንጂ ለአምልኮና ለበረከት የማይጨነቁ ሕዝቦች ናቸው። እነርሱ የማያደርጉትን ሰዎችን አድርጉ የሚሉ፣ እነሱ የማይሰሩትን ስሩ የሚሉ፣ የማይሰጡትን ስጡ፣ የማይጾሙትን ጹሙ፣ የማይቆርቡትን ቁረቡ የሚሉ፣ አሸንክታባቸውን አስረዝመው ይላል ወንጌል። የፈሪሳውያንን ባህሪ ሲናገር አሸንክታባቸውን አስረዝመው፣ አለባበሳቸውን አሳምረው በሕዝብ የከበሬታ ስፍራ የሚወዱ፣ አንቱ አንቱ አባ ተመልከቱ፣ በእግዚአብሔር ቤት ውስጥ ራሳቸውን የደበቁ ብዙ ታላላቅ ሰዎች አሉ። ራሳቸውን ደብቀው አንጣፊ ናቸው። ራሳቸውን ደብቀው ጎዝጓዥ ናቸው። ራሳቸውን ደብቀው ጥላ አጥኚ ናቸው። ራሳቸውን ደብቀው ጠራጊ ናቸው። ራሳቸውን ደብቀው በቤተ መቅደሱ ይላላካሉ። ታላቅነታቸውን ጥለው ታናሽ ሆነው ያገለግላሉ። ምን እንዲሆኑ? ታላቅ አድርጎ እንዲባርካቸው። ፈሪሳውያን ግን ታናናሾችን የሚንቁ፣ ራሳቸውን የሚያከብሩ ሰዎች ናቸው። ኒቆዲሞስ የእነኚህ ወገን ነው። አንድ። ሁለተኛ የአይሁድ መምህር ነው። መልአኮሙ ለአይሁድ ይለዋል። የአይሁድ መምህር ነው። ምሁረ ኦሪት ነው። ኦሪትን ጠንቅቆ አኝኮ የበላ፣ ኦሪትን ጠንቅቆ የተማረ፣ የታወቀ ፈላስፋ፣ ታላቅ ምሁር፣ አመሳጥሮ የሚያስተምር፣ ከላይ ከታች በምድር በሰማይ ያለውን ይቀረሽ የማይባል ታላቅ ምሁረ ኦሪት ነው። ሁለተኛ። ሶስተኛ፣ ምንም እንኳ ከፈሪሳውያን ወገን ቢሆንም፣ ምንም እንኳ ታላቅ መምህር ቢሆንም፣ በዘመኑ አንድ ታላቅ ፈተና መጥቶ ነበር። ፈተናው ምንድን ነው? በሥጋ የተገለጸው የእግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር ተብሎ መጠራቱን ማመንና መቀበል። ይህ በዘመኑ ለነበሩ ተማሪዎች፣ በዘመኑ ለነበሩ ምሁራን፣ በዘመኑ ለነበሩ ባለስልጣናት፣ በዘመኑ ለነበሩ ታላላቅ ነን ለሚሉ ሰዎች ከባድ ነው። እነኚህ ሶስት ነገሮች በውስጡ ነበሩ። ዛሬም በውስጣችን የእግዚአብሔርን ቸርነት ለመቀበል፣ ማዳኑን ለመቀበል የሚጨንቀን፣ እንዴት አድርገን ነው የምንቀርበው ብለን ራሳችን አርቀን ያስቀመጥን ብዙዎች። ኒቆዲሞስ ግን ይህንን ድልድይ መስበር ፈለገና ጌታውን ኢየሱስ ክርስቶስን ማገልገል፣ መቀበል፣ ማመን፣ ቃሉን መስማት፣ ትምህርቱን መማር፣ በረከቱን ገንዘብ ማድረግ ፈለገና ስለዚህ ቆረጠ። ተመልከቱ፣ ውሳኔውን በአንድ ነገር አጸና። ምን ብሎ? ቀን ሄጄ ብማር ስሜ ይጠፋል፣ ቀን ሄጄ ብማር ተከታይ አጣለሁ። ለምን? እኔም መምህር ነኝ። እስከ ዛሬ ሳያውቅ ነው ያስተማረን ይሉኛል። እስከ ዛሬ ሳያውቅ ነው የኖረው ይሉኛል። ራሴን አልጥልም። አንድም ፈሪሳዊ ነው። ፈሪሳውያን ይጣሉኛል። ጌታ ኢየሱስ ክርስቶስን አላመኑም አልተቀበሉምና፣ አምላኬ ጌታዬ መድኃኒቴ አላሉምና ይጣሉኛል። ስለዚህ ምን ማድረግ አለብኝ ብሎ ሲያስብ በረከትን ከማጣ ክብሬንም ከማጣ ክብሬን እንደጠበቅኩ በረከትን ልውሰድ ብሎ አስቦ በምሽት መማርን መረጠ ይላል። ምሁሩ ተማሪነትን አስቦ በምሽት መማርን መረጠ ይላል። የቤተ ክርስቲያን ሊቃውንት ለምን ማታ መማር መረጠ ብለው ሲተረጉሙ አሁን እንደነገርኳችሁ አንድ ምሁረ ኦሪት ስለሆነ እንዴት አልተማረም ብለው እንዳይንቁት፣ ሁለተኛ ጸሐፍትና ፈሪሳውያንን ሕግ ተቀባይና አስተማሪ ስለሆነ ሕጋቸውን እንዳያፈርስ ፈርቶ ምሽት መማር መረጠ ይላሉ ሊቃውንት። ከዚህ በኋላ ማታ ማታ ወደ ጌታ መምጣት ጀመረ። ጌታ ቀን ኢየሩሳሌም እየዋለ ማታ ማታ ደግሞ ደብረ ዘይት የሚያርፍባት ቦታ ነበረችና በዚያ ሆኖ በደብረ ዘይት ተራራ ስር በሚያርፍባት ቦታ እየመጣ ይማር ነበር። ሲማር ስለ ጥምቀቱ፣ ስለ አንድነቱ፣ ስለ ሶስትነቱ፣ ስለ ሥላሴነቱ፣ እግዚአብሔር አንድም ሶስትም ስለመሆኑ፣ ስለዚህ ምስጢር ሲሰማ ግራ እሱ የሚያውቀው የኦሪትን ትምህርት እንጂ የሐዲስን ትምህርት አልነበረም። ለኪያ የሚያውቁ ምሁራን ሁሉንም አያውቁ። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት የሚፈላሰፉ እነኛ አስትሮኖሞች ለካስ ስለ እግዚአብሔር መንግሥት ላያውቁ ይችላሉ። ምድር የሚቆፍረው አርኪኦሎጂስት ስለ እግዚአብሔር መንግሥት ላያውቅ ይችላል። ጸሐፍቱ ፈሪሳውያኑ ስለ እግዚአብሔር አንድነትና ሦስትነት አያውቁም ነበርና፣ አላወቁም ነበርና፣ የትንቢት ቃሉንም አልተቀበሉም፣ አላመኑም ነበርና ለኒቆዲሞስ ፈተና ሆነበት። ከዚህ በኋላ ወደ ጌታው ቀርቦ ጌታውን መጠየቅ ጀመረ። ሰው እንዴት መወለድ ይቻለዋል? ዳግመኛ መወለድ ያስፈልጋችኋል ስትል ምን ማለት ነው? ሰው ካረጀ ከሸመገለ በኋላ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይቻላልን ብሎ ጌታን ጠየቀው ይላል። የተወደዳችሁ የእግዚአብሔር ልጆች ሁላችሁ ከኔ ጋር ናችሁ? ሁላችሁ ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስንቶቻችሁ ዳግመኛ ተወልዳችኋል? ስንቶቻችሁ ከማይጠፋ ዘር ተወልዳችኋል? አዳማዊ ዘራችን ይጠፋል። አዳማዊ ዘራችን ያቆማል። የከሌ ዘር ነበርኩ ማለቱ ይቆማል። ወደ አፈር ስንገባ የማይቆም፣ የማይጠፋ፣ ከማይጠፋ ዘር መወለድ ግን ያስፈልገናል። ያ መወለድ ዳግም መወለድ፣ በመንፈስ ቅዱስ መወለድ፣ ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ መወለድ፣ በእግዚአብሔር ስም መታተም ነው። ጥምቀት ማለት ነው። ልጅነት ማለት ነው። ክርስትና ማለት ነው። ስለ ክርስትናው ሲነገረው ግራ ገባው። ዳግመኛ ስለ መወለድ ሲነገረው ግራ ሲገባው፣ ዳግመኛ እናቱ ማኅፀን ውስጥ ሰው እንዴት ይገባል? በስጋ የተወለደ ስጋ ነው፣ በመንፈስ የተወለደ መንፈስ ነው። ዳግመኛስ ትወለዱ ዘንድ ያስፈልጋል ስላልኩ አትጨነቅ፣ ስለ ነፋስ ተመልከት አለው ጌታ። ነፋስን ተመልከት። ነፋስ ይነፍሳል፣ ድምፁን ትሰማለህ። ዛፉን ሲያወዛውዝ፣ ጣሪያውን ሲገነጥል፣ ማዕበሉን ሲያውክ፣ ባህሩን ሲበጠብጠው ታያለህ። ከየት መጣ ወዴት ይሄዳል ግን ብለህ መናገር አይቻልህም። ነፋስ ከየት ነፈሰ? ወዴት ይሄዳል? እንዴት አድርጎ ነፈሰ? አታውቅም። ከስጋ የተወለደ መነሻ አለው፣ መድረሻው አፈር ነው። መነሻው የእናቱ ማኅፀን ነው፣ የአባቱ ዘር ነው። መድረሻው ደግሞ አፈር ነው። ከስጋ የተወለደ መነሻና መድረሻ ካለው ከመንፈስ የተወለደ ግን መነሻ የለውም፣ መድረሻም የለውም። እንዴት ቢሉ መድረሻው የእግዚአብሔር መንግሥት ነው። ዘመን የማይቆጠርለት፣ ዘመን የማይቆጠርለት፣ ዕለት የማይሰፈርለት ዘላለማዊ ርስት፣ ዘላለማዊ ሀገር ነው። ጊዜ አይገደብለትም፣ በመቃብር አይከተትም። ከእግዚአብሔር የተወለደ ለዘላለም የእግዚአብሔር ልጅ ነው። መነሻ የለውም። መነሻው መንፈስ ቅዱስ ነው። መንፈስ ቅዱስ ከየት መጣ ወዴት ይሄዳል አይባልም። ስለዚህ የእግዚአብሔር ልጆች ከእግዚአብሔር የተወለዳችሁ በ40ና በ80 ቀን ስትወለዱ ስትጠመቁ ከእናት ከአባታችሁ ውጪ ሌላ ልደትን አገኛችሁ። ሁለተኛ ልደት፣ የመንፈስ ቅዱስ ልደት፣ ከእግዚአብሔር መወለድ። ይሄ ረቂቅ ልደት ነው። ይህን ረቂቅ ልደት ኒቆዲሞስ አላወቀም ነበርና ጌታን ጠየቀ፣ ነገረው። ኒቆዲሞስ ተረዳ ይላል። ኒቆዲሞስ አመነ ይላል። ኒቆዲሞስ ያንን ትምህርት ገንዘብ አደረገ ይላል። እግዚአብሔር ይመስገን። የኒቆዲሞስን ልብ እግዚአብሔር ከፈተ። የእኛንም ልብ እግዚአብሔር ይክፈትልን። ኒቆዲሞስ ታላቅ ሰው ነው። ታላላቅ የሆናችሁ ሰዎች ልባችሁን ክፈቱ። እናንተ ከተማራችሁት በላይ ሌላ ዓለም አለ። እናንተ ከምታውቁት እውቀት በላይ ሌላ የማይታወቅ ዓለም አለ።
ያ ዓለም በሃይማኖት ብቻ ነው የሚመረመረው። ያ ዓለም በሃይማኖት ብቻ ነው የሚደረስበት፣ በዲግሪ አይደለም። አንድ ሁለት ዲግሪ ያላችሁ ፕሮፌሰሮች፣ ዶክተሮች እዚህ ውስጥ አላችሁ። ነገር ግን በእናንተ የትምህርት ደረጃና እውቀት የእግዚአብሔር መንግሥት አይመዘንም። እንዳትመዝኑት። የእግዚአብሔር ጸጋ አይመዘንም። ባለጸጎች አላችሁ፣ የከበረ ቤት ያላችሁ፣ ሁለት ሶስት ቤት የገዛችሁ፣ በሁለት በሶስት መኪና አፈራርቃችሁ የምትነዱ፣ በሶስት በአራት ባንክ ገንዘባችሁ የተጨናነቀ ባለጸጎች አላችሁ። እንዳትሰናከሉ፣ በእናንተ ሀብት ብዛት የእግዚአብሔር መንግሥት አይመዘንም። የእግዚአብሔር መንግሥት በሀብት ብዛት አይገኝም። የእግዚአብሔር መንግሥት የሚገኘው እንደ ኒቆዲሞስ ራስን ዝቅ አድርጎ በእምነት በመቅረብ ብቻ ነው። ኒቆዲሞስ ታላቅ ምሁር ነበር። የማታው ተማሪ ኒቆዲሞስ ምን ይላል ቅዱስ ያሬድ በድጓው ላይ? ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጥባሕት እምነ አጥባሕት የዐቢ። ታላቁ መምህር ለታላቁ መምህር ሰገደ። ከጣት ጣት እንደሚበልጥ፣ ከጣት ጣት ይበልጣል። ከጣት ጣት እንደሚበልጥ ከእርሱ የሚበልጥ ሌላ መኖሩን አመነ ይላል። እግዚአብሔር ክብርና ምስጋና ይድረሰው። አመነ። እኔ የአይሁድ መምህር ነኝ፣ ምሁረ ኦሪት ነኝ፣ ታላቅ ሰው ነኝ ብሎ ተመጻድቆ አልቀረም። ከኔ በላይ መምህር፣ ከኔ በላይ ምሁር፣ ከኔ በላይ አለቃ፣ ከኔ በላይ ጻድቅ፣ ከኔ በላይ ቅዱስ፣ ከኔ በላይ ንጹሕ፣ ከኔ በላይ ብሩክ፣ ከኔ በላይ ሕያው፣ ከኔ በላይ ዘላለማዊ አባት አለ ብሎ ማመን ታላቅነት ነው። ክርስቲያኖች፣ ታላቅነት ነው። ሁል ጊዜ፣ ሁል ጊዜ ከበታቻችሁ ያለ ከበላያችሁ እንደሚሆን ሁል ጊዜ አስቡ። ዛሬ የምታበሉት ነገ ቆርሶ እንደሚያበላችሁ ሁል ጊዜ አስቡ። ዛሬ የምትባርኩት ነገ ቆሞ እንደሚባርካችሁ ሁል ጊዜ አስቡ። ዛሬ ያስተማሯቸው መምህራን ተማሪዎቻቸው ነገ ጳጳሳት፣ ፓትርያርኮች ሆነው መጥተው ይባርኳቸዋል። አይደለም? ዛሬ ያስተማራችኋቸው ልጆች ነገ ሐኪሞቻችሁ ሆነው ያክሟችኋል። አይደለም? ትናንትና ግን እውቀትን ያገኙት ከእናንተ ነው። ስለዚህ እታች ያለው ነገ ላይ እንደሚሆን፣ ዛሬ የሌለው ነገ ሁሉ እንደሚኖረው፣ ዛሬ ያዘነው ነገ እንደሚደሰተው፣ ዛሬ የሳቀውና የተደሰተው ደግሞ ነገ እንደሚያዝን እንዳይረሳ። ኒቆዲሞስ ይሄንን ያወቀው፣ ይሄንን ነው ገንዘብ ያደረገው። ሃይማኖት ይሄ ነው። የተወደዳችሁ የእግዚአብሔር ልጆች፣ ሃይማኖት ይሄ ነው። ስለዚህ ዛሬ ያለን ነገ አይኖረንም። ዛሬ የወደቅን ነገ እንነሳለን። ዛሬ ያጣን ነገ እናገኛለን። ዛሬ የታመምን ነገ እንድናለን። ዛሬ በኃጢአት የተጨማለቅን ነገ በጽድቅ በንስሐ እንነሳለን ብላችሁ እመኑ። ይሄ ክርስትና ነው። ኒቆዲሞስ እግዚአብሔር ፈቃዱ ሆኖለት በማታ እየመጣ ከጌታው እግር ስር ቁጭ ብሎ ተማረ። መማር ለምንድን ነው? በማለዳ መጥታችሁ ተማራችሁ፣ ምን ለማግኘት? የእግዚአብሔር ልጆች ንገሩኝ እስቲ፣ ምን አገኛችሁ ዛሬ? ትርፉ ምንድን ነው? ከጠዋት 12 ሰዓት ከ6 AM ጀምራችሁ፣ ከዚያ በፊትም ጀምራችሁ ቆማችኋል። እስካሁን ድረስ በእግዚአብሔር ቤት ናችሁ። እህል አልበላችሁም፣ ውሃ አልጠጣችሁም፣ አላረፋችሁም፣ አልተዝናናችሁም። እስካሁን በቅዳሴው፣ በዝማሬው፣ በስግደቱ፣ በቁመቱ፣ በምህላው ነው ያላችሁት። በረከቱ፣ የመጨረሻ ውጤታችሁ፣ ሽልማታችሁ ምንድን ነው? ይህን ነው ማሰብ ያለባችሁ። ምንድን ነው? ምንድን ነው? ዘላለማዊ በረከት። ማርያምሰ ኀረየት መክፈልተ ሠናየ ዘኢያሐይድዋ አለ ወንጌል። በሉቃስ ወንጌል በምዕራፍ 11 ላይ ተጽፋ የምትገኘው ማርያም የአልዓዛር እህት በጌታ እግር ስር ተቀምጣ ትማር ነበርና ማርታ የምትባለው እህቷ እና ነገረችው። ምን አለች? ጌታ ሆይ፣ እግርህ ስር ቁጭ ብላ አፋፍህን ዓይን ዓይንህን እያየች ስትማር፣ እኔ ግን ስወጣ ስወርድ ስደክም አይገድህምን? ተነሽ በላት፣ አግዣት በላት አለች። ጌታ ግን ምን አለ? ማርያምስ የማይቀሟትን በጎ ዕድልን መረጠች። እስቲ ይህን ቃል በሉ ሁላችሁም። ማርያምስ በሉ እስቲ። ማርያምስ የማይቀሟትን በጎ ዕድልን መረጠች። እግዚአብሔር ይመስገን። ዛሬ የመረጣችሁት የማይቀሟችሁን በጎ ዕድል ነው። ኒቆዲሞስ የመረጠው የማይቀሙትን በጎ ዕድል ነው። ከጌታ እግር ስር ቁጭ ብሎ መማር የማይቀሙትን በጎ ዕድል ነው። ፈሪሳዊነቱን ጥሎ ተማሪ መሆን፣ ምሁርነቱን ረስቶ ታናሽ ተማሪ መሆን። ተመልከቱ፣ ለዚህ ክብር የበቃው ይህ ሰው መጨረሻ ላይ ሰው ሊገምተው የማይችል ታላቅ ሽልማት አገኘ። ሁላችሁ ከኔ ጋር ናችሁ? ሁላችሁ ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ኒቆዲሞስ የዛሬው የማታ ትጋቱ፣ የዛሬው የትምህርት ትጋቱ፣ የዛሬው የሌሊት ትጋቱ፣ የዛሬው በጌታ እግር ስር ተቀምጦ ቃሉን መቀበሉ፣ የዛሬው አገልግሎት ሩጫው ለታላቅ በረከት አበቃው። ትዝ ይላችኋል። ጌታ በዕለተ ዓርብ ተሰቅሎ በሁለት ወንበዴዎች መካከል በቀራንዮ ቆሞ እያለ 11ኛው ሰዓት ላይ ነፍሱ ከሥጋው ስትለይ ሥጋውን ከመስቀል የሚያወርድ ሰው አልተገኘም። ሐዋርያት በሙሉ ሸሽተው ጠፍተዋል፣ ደንግጠዋል። ጦርና ሰይፉን አይተው ፈርተዋል። ነገር ግን ያን ጊዜ ጦርና ሰይፉን ሳይፈራ፣ ይልቁንም አብሯቸው የነበሩትን ጸሐፍትና ፈሪሳውያንን ሳይፈራ፣ ዛሬ የተቀበለው ጸጋ፣ ዛሬ የተቀበለው በረከት ቀራንዮ ጌታው ሲውል አላስጨነቀውም፣ አላስደሰተውም።